መድኃኒት ክርስቶስ ነው። ማዳን እግዚአብሔር ነው። ምልጃ ሌላ ነው፣ ድነት ሌላ ነው። ድነት የተፈጸመው በእግዚአብሔር ብቻ ነው። ምንም ሌላ አዳኝ አለ ብለን አናቅም። ግን በእውነቱ ይሄ የማጭበርበር ጠባይ ስላላቸው በጣም ያሳዝናል። ስነ ልቡናዊ ጨዋታ ነው የሚጫወቱት እና ምን ይላሉ? ለምሳሌ ኢየሱስ ብቻ በቂ ነው ይላሉ። እኛ አይበቃም ብለናል። የቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ክርስቶስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ እንዲህ ያልተባለውን። ይሄ ምን ይባላል በክርክር straw man argument ይሉታል። አንድ ሰው ያላለውን ግን ለማጥቃት በጣም ምቹ የሆነውን ሀሳብ እንዳለ አድርጎ ይናገርና ከዛ ይሄ እኮ ስህተት ነው ብሎ በቀላሉ በማሸነፍ ነጥብ ለማስቆጠር የሚደረግ በጣም የአጭበርባሪ አካሄድ ማለት ነው። ኢየሱስ ክርስቶስ አይበቃም የሚል ኦርቶዶክሳዊ የለም፣ ኖሮም አያውቅም። እንዲህ ካለ ኦርቶዶክሳዊ አይደለም። እንዲህ ኦርቶዶክሳዊ ሰማዕታት የተጋደሉት ቅዱስ ጊዮርጊስ የተጋደለው ለክርስቶስ አምላክነት አይደለም። እንዲህ ለማን ነው? ሌላ አማራጭ ቢኖር ለምን ያን ሁሉ መከራ ይቀበላል? ቀልድ እኮ አይደለም የተቀበለው መከራ። ያለ ክርስቶስ ሌላ ሕይወት ስለሌለ ነው። ሌላ አዳኝ ስለሌለ ነው። አምላክም ሰው የሆነው ሌላ የመዳኛ መንገድ ስለሌለ ነው። በቃ የለም እሱ በሚያውቀው። ስለዚህ የቅዱሳን ምልጃ የእመቤታችን እናትነት ክርስቶስ ስላልበቃ የሚያስፈልግ ሌላ ተጨማሪ ድጋፍ አይደለም። ሆኖም አያውቅም። እንደዛ የሚያስብም ጤነኛ ሰው የለም። አብራ ድናለች የሚልም ትምህርት የለም። ካቶሊኮች ይላሉ፣ ይሄ ስለሚሉት ነው። የማይለውን ይላል ማለት ኃጢአት ነው። ይሄን ግን ስለሚሉት ነው። እንዳውም ቅርብ ጊዜ ነው የገለጹት። Co-redemptrix ይሏታል። አብራ አድናለች የሚሉት ነገር አለ። እንግዲህ ማብራሪያው ምናልባት ውስጡ ስንገባ እኛ የምንለውን ለማለት ሊሆን ይችላል፣ አናቅም። እንግዲህ አንድ ነገር ያለው ማብራሪያው ላይ ስለሆነ ግን እንደዛ እኛ ግን ይሄንንም አንልም። አብራ ድናለች እንደዚህ የሚባል ነገር የለም። ማዳን የክርስቶስ ብቻ ነው። ይሄን በደንብ አስረግጠን እንደው ያልሰማ ካለ ይሄ የታወቀ ነገር ነው፣ አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ አማራጭ የለውም። ግን በዚህ ውስጥ የሰው ድርሻ ምንድን ነው? አሁን የእመቤታችን ድርሻ የሚመጣው በዚህ ውስጥ ነው። ሰውን ሳያሳትፈው እግዚአብሔር ያደረገው አንድ ነገር ብቻ ነው። እሱ ምንድነው? መፍጠር ነው። ምክንያቱም ሳንኖር ሊጠይቀን አይችልም። አይ ልፍጠራችሁ እንዴ? እንዴት አድርጎ ሳንኖር እንዴት ይጠይቀን? ብትፈጠሩ ይሻላል ሊለን አይችልም። እሱ ግን ባወቀ ብንፈጠር እንዲሻለን አውቆ ያውም ሁሉን አዘጋጅቶ፣ በእውነቱ እግዚአብሔር ለሰው ያላደረገው ምንም የለም እኮ። መልኩን ምሳሌውን ከመስጠት ጀምሮ ሕያዊት ተዘርዝሮ አያልቅም። ያን ሁሉ በመስጠት ፈጠረን ሕያው አድርጎ፣ ግን በሕይወት ደግሞ ስለፈጠረን ነፃነታችንን እንዳይጋፋ ደግሞ ከፈለጋችሁ ሞትም ቢሆን ሳያስገድደን ማለት ነው። ከዚህ ውጭ ግን በሚሰራው ስራ ሁሉ እግዚአብሔር እኛን እያሳተፈ ነው። ሕይወትንም ሆነ ሞትንም አሳትፎ በምርጫችን ነው። አሁን ዳግመኛ መጥቶ ሊያድነን ሲልም ደግሞ ሰውን አሳትፎ ነው። አይ እኔ መጥቼ ባህሪያችሁን ብዋሃድ ይሻላችኋል፣ የሚጠቅማችሁን እኔ ያውቅላችኋለሁ በሚል አልሄደም። እግዚአብሔር አሳትፎናል። ምን አለ? መልአኩ ቅዱስ ገብርኤል ላከ። እነሆ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ መንፈስ ቅዱስ ይመጣል ይጸልልሻል እያለ ነገራት። እኛን ለማዳን እግዚአብሔር ሰው ሊሆን ፈልጓል። ሰው ሲሆን ደግሞ ከአንድ ሰው ነው መሆን ያለበት፣ ከሁሉም ሰው ሊሆን አይችልም። የሰው ባህሪ አንድ ነው። ያን ሁሉ ወክላ እሷ ተገኘች፣ እሱ ባወቀ። አሁን ይህን ዘርዝረን አብራርተን አንዘልቀውም። እንዴት ይህ ሊታወቅ አይችልም። እንኳን እመቤታችን እንዴት መረጠ ለሚለው፣ ፍጥረትን እንኳን እንዴት ፈጠረ ለሚለው ተብራርቶ አይዘለቅም። ሊቃውንት እንዳሉት ፈጠረ እንዴት የሚለው ሌላው ቀርቶ በቃና ዘገሊላ እንኳን ውሃውን ወደ ወይን ጠጅ ሲለውጥ እንዴት እንደለወጠ አይታወቅም። ብቻ ውሃ ቅዱ አለ፣ ሞሉ፣ የወይን ጠጅ ሆነ፣ አለቀ። Process ኡ አይታወቅም። በሚስጥራትም አሁን እንዴት እንደሚለወጠው አይታወቅም። ስጋው ደግሞ መቼ እንዴት እንደሚለወጥ አይታወቅም። እሱ ብቻ ነው የሚያውቀው። ስለዚህ እመቤታችንን እሱ ባወቀ የሁላችን ተወካይ አድርጎ መረጣት። ራሷን ለዛ አዘጋጅታ ስለተገኘች ነው፣ በአድሎ አይደለም። እንዴት እግዚአብሔር ነው የሚያውቀው። የሚያስደንቀው እሱ ነው። ስለዚህ ከሷ ሰው ሊሆን ወደደ። ባህሪያችንን፣ ሰብእናን፣ humanity ን ገንዘብ ሊያደርግ ወደደ። እኛን ያድን ዘንድ የእኛን ባህሪ ገንዘብ ማድረግ ወዷል። ስለዚህ ሁላችንን ወክላ እሷ ተገኘች። አሁን እግዚአብሔር ሀሳቡን አቀረበ። Proposal ኡን ያቀረበ እግዚአብሔር ሀሳቡን። በዚህ ጊዜ ነገሩ እንግዳ ስለሆነ አረ ብላ ወዲያውኑ አልተቀበለችም። ምክንያቱም ያለ ዘር መጽነስ ተደርጎ የማያውቅም ወደፊትም አይሆንም። ስለዚህ ምናልባት ሰይጣን እንዳይሆን ብላ እንዴት ያለ ነው ሰላምታውን ራሱ ደስ ብሏታል የተቀበለችው። እንዴ እንዲህ ያለ ሰላምታ እንዴት ያለ ነው ብላ አያችሁ፣ መልአክ እየተናገራት። ይሄ ሁሉ ለድህነታችን ትልቅ ሚና አለው።
ከዛ ነገሩን ነገራት። እግዚአብሔር ሐሳቡ ነው ፈቃዱ ነው አላት። በዚህ ጊዜ ምን አለች? ይኩነኒ በከመ ትቤለኒ ነይ አመቱ ለእግዚአብሔር አለች። ይሄ ነው አምላክን ሰው እንዲሆን በሩን ከፍቶ ፈቃዷን ሰጥታ አምላክ በማህፀኗ እንዲጸነስ ይሁንታን የሰጠችውና ለቃል መጸነስ ምክንያት የሆነው ለድህነታችን ትልቁ ስራ እዚህ ላይ ነው የተሰራው። አሁን ሁል ጊዜ የሚጠየቅ ነገር አለ። እመቤታችን እዚህ ላይ እምቢ ብትል ኖሮ እግዚአብሔር ከአንቺ ከባህሪሽ ባህሪ ነስቶ ሰው ሊሆን ይፈልጋል፣ አንቺ ፈቃደኛ ነሽ ወይ ብሎ መልአኩን ሲልክባት አይ እኔ አልፈልግም ብትል እግዚአብሔር አስገድዶ ይጸነስ ነበር? መቼም ስላልሆነ ማወቅ አንችልም። ያልሆነ ነገር ውስጥ መግባት ግምት ነው። ግን እግዚአብሔር ግን አስገድዶ አያደርገው፣ ነፃነታችንን ይጠብቃል። ስለዚህ እንዲያውም ብዙ ሊቃውንት እንዳብራሩት እመቤታችን ይኩነኒ ባትል ኖሮ ድህነታችን እንግዲህ እንዴት እንደሚሆን አናቅም ነበር፣ አናቀውም። አልዓዛርን ከመቃብር ሊያስነሳ ባለ ጊዜ መቃብሩን ክፈቱት ሲል እህቱ ማርታ ጌታ ሆይ ከሞት 4 ቀን ሆኖታልና ይሸታል ብላ ነበር። በዚህ ጊዜ ጌታችን ምን አላት? ብታምኚ የእግዚአብሔርን ስራ እንድታይ አልነገርኩሽምን አላት። ከዛ በኋላ ነው ወደ ከዛ የቀጠለው እና አንድ ሊቅ ሲያብራራ ምን ይላል? ማርታ ይህንን ብላ በተጠራጠረችበት ጊዜ ያክል የአልዓዛር መነሳት ዘግይተዋል ይላል። እሷን ሲያስረዳ ጌታችን ዘግይቷል፣ አምና ተቀብላ ቢሆን ኖሮ ፈጥኖ ይነሳ ነበር ይላል። እንግዲህ በዚህ እንኳን እና እመቤታችን ይሁንልኝ እኔ የእግዚአብሔር አገልጋይ ነኝ ባትል ኖሮ መዳናችን ምን ይሆን እንደነበረ መገመት አንችልም። ስለዚህ ፈቃዷን ምክንያት አድርጎ ነው በማህፀኗ የተጸነሰው። ለድህነታችን ትልቁን ሚና የተጫወተችው እዚህ ላይ ነው። የሰው ልጅ ሕይወት የተቀየረው በዚህ የእመቤታችን ንግግር ነው። አሁን ብዙ ንግግሮች ይደነቃሉ፣ እንትን የቀየሩ ምናምን፣ አጀብ! የሰውን ሕይወት የቀየረ ንግግር የእመቤታችን ንግግር ነው። ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ የሚለው ንግግሯ የሰውን ሕይወት አቅጣጫ ቀይሯል። በእውነቱ ይሄ ነው ትልቁ ድርሻዋ። ከዛ ጋር የተያያዘ ብዙ ነገር አለ። ሔዋን ሰይጣን ጋር ተነጋግራ ሞትን አመጣች። እመቤታችን ደግሞ መልአክ ጋር ተነጋግራ ሕይወት እንዲመጣ ምክንያት ሆነች። ሔዋን ምክንያተ ሞት ናት ብሎ የሚቀበል ሰው፣ የሚሰብክ ሰው፣ በሔዋን አለመታዘዝ ሞት መጣ ብሎ የሚያምን ሰው በእመቤታችን መታዘዝ ሕይወት መጣ ብሎ ለማመን ለመስበክ ምንድን ነው የሚከብደው ነው? ምንድን ነው ሐሜት ሐሜቱን ብቻ መቀበል፣ ክፉ ክፉን ብቻ መቀበል ምንድን ነው? የሔዋንን ምክንያተ ሞትነት የሚያምን ሰው እመቤታችን ምክንያተ ሕይወት ናት ማለት ምንድን ነው የሚከብደው? ሕይወት እንዲመጣ ምክንያት ሆናለች፣ እኛን ሁሉ ወክላ ታዛለች ነው። መድኃኒት የምትባለው ከዚህ የተነሳ ነው። ቅድም መምህራችን በደንብ እንዳብራሩት ስጋ ከሰማይ ይዞ አልመጣም። ቃል የተዋሃደው የራሱ አካል የራሱ ባህሪ ያደረገው የእኛን ስጋ ነው ከእመቤታችን። ስለዚህ መድኃኒት ከሷ የተነሳው ስጋ ከቃል ጋር ተዋህዶ መድኃኒት ስለሆነ እመ መድኃኒት ናት፣ መድኃኒት ትባላለች። እመ ብርሃን ናት፣ እመ አምላክ ናት። እውነት ቅድም እንደተባለው የእሷ ክብሯ እመ አምላክ መባል ነው። እንዲሁ እውነት በጣም እንዲሁ እውነታቸው።